ሰላም ጥጋቡ።
አለን ጥጌ።
አዎ፣ እንግዲህ ዞሮ ዞሮ ያም አለም እኛ ወንድማማቾች ነን። ነገር ግን አንዳንድ ጊዜ ነገሮች ሲከሰቱ ምንድን ነው ብሎ ማገናዘብ ቢቀድም የተሻለ ነው ብዬ አስባለሁ። አቶ ብሎ ቤታቸው ጥሪ record ኡም ሊከፈት ይችላል። የአዩ ፎቶ ተጀርባ ለጥፈህ ብላህን ነው ያሉኝ። Record ኡን ታወጡልኝ፣ ቪዲዮ ከፍቼ በጉልበቴ መሬት ላይ ተንበርክኬ ጠይቃቸዋለሁ። አላልኩም፣ የአዩን ፎቶ ለጥፋችሁ አላልኩም። አሊ ቅድም በዚሁ
እሺ አንተም እንግዲያስ ጥጋቡ ይህንን ካልክ አንተም ኡስማን ቤት ስሟ ተነስቷል ስትል መረጃ
እኔ አንተን አላነሳውም። አሊ ከአንተ ጋር አዳምጠኝ
እኮ ኡስማን ቤት መረጃ
አንድ ጊዜ፣ አንድ ጊዜ፣
ጥጋቡ
አንድ ጊዜ ቆይ፣ አሊ፣ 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 ኡስማን፣ ጥጋቡ።
ልናገር፣ አትፈኑኝ፣ አትፈኑኝ።
ጥጋቡ። ላላ ማፈን አይደለም።
የትናንትናውን ስቱ፣ የትናንትናውን እሺ፣ ይቅርታ ምልጠይቅ ምን በል እኔ ቅድም ግን ያላልኩትን በተደጋጋሚ ይሄ ወራዳ የትልቅ ወራዳ እያለ
ወንድሜ ጥጋቡ፣ ጥጋቡ። አሁን እኮ ስለሱ ይቅርታ እኮ አሉ ጥጋቡ በአለ። ቆይ ቆይ፣ አንድ ጊዜ ኡስማን፣ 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 አንድ ጊዜ።
ኡስማን አንድ ነው የጠየቁት። ኡስማን አንድ ጊዜ፣ ኡስማን ያንተን አልጠየቁም።
እኔ ቁጭ ብዬ ማለት ምንም አጭር አድርጌ ነው ሴኮንድ ያላ
ተረጋጋ። መልስ ስተምሰጣችሁ
አይደለም ማለት
ካላስወራችሁ ምን ሆናችሁ?
ሴኮንድ አልቆየሁም። እኔ ልንገርህ፣ 2 ሴኮንድ አልቆየሁም ስናገር።
እስካሁን ሰምታችሁናል።
መሐመድ አንዴ አትፈነኝማ። ነገሩን ለማቆየት ቁጭትን ያደረኩት ይህን ቃል በቃል ይመልስልኝ። ዛዛታ ለማብዛት
ቆይ ኡስማን አንድ ጊዜ፣ ኡስማን፣ ኡስማን አንድ ጊዜ፣ ኡስማን፣ ላ ኡስማን አንድ ጊዜ፣ ማሜ፣ ማሜ፣ በእናትህ ማሜ፣ እስኪ ከጥጋቡ ጋር አውሩ።
እስካሁን የሰማችሁን አይመስለኝም። የተናገርነው ምንም ላታወሩ ምንም አያስፈልግም፣ አዲስ ለመጡት ሌላ ቀለብ መስጠት ነው ብለን የተናገርነው ብዙ ነገር
በወሬ ላይ ልግባና እኛ እኮ እናንተ ያላችሁትን ሰምተን መዘርዘር አያስፈልግም አላችሁ አይደለ? እሺ እኛ የሚያገናኘን ነገር የለም። ድሮም የምናከብረው ወንድማችን ነው። እኔ ከሱ ቤትም ስገባ ነበረ share አድርገውልኝና ካሉኝ ይሄድ ያለው ጥጋቡ ጋራ ወዳጅነት እንጂ ምንም እንትን የለንም አይደለም እንዴ? ያንን ብለን መጀመሪያ እኔ ሲወራ commentator ታውቁታላችሁ። እስር እሷ መስሪያ ነው የምታጣው። ገባህ አይደል? በዛ አንጻር ለምን እንደዚህ አላት ስል እኔ ሲጀመር እኔ እንዲያለሁ አላውቅም ነበር። ከዛ record ያለ የአሊ ጓደኛ አንተም አለህበት እኮ አሉ። ከዛ ሲል ጥጋቡን ጥራው አልኩት ኡስማንን በውስጥ ማለት ነው። ጥጋቡን ጥራውና ጠይቀው ግን እየቀለደ የሚሆናል ስለው እየቀለደ የሚሆን ለምን እንደዚህ ይላል አለ ኡስማን። ከዛ ጠራ ነው። ስንጠራው እኮ አንተ ሰውዬ ትሰማኝ እንዲ ስማኝ፣ እኛ በክብር እኮ ነው የጠራው። ጥጋቡ እንደዚህ እንደዚህ ብለህ ነበር ስንለው አይ ተሳስቼ ነው ባለማወቅ ይሆናል ወይንም ባለማስተዋል ነው ቢል እኮ ማለት ነው ምንም የሚያጨቃጭቅ ነገር የለም። በቃ ብለን እሷንም እኮ እንነግራን ነበር። ገባህ አይደል? አዎ ብላችኋ ብሏል፣ ኡስማንም ብሏል። እዛ ቤቱ ስለ ሀዩ እንደዚህ እንደ እሷን ብሏል ሲል ለዚህ መረጃ እንጣ ስንለው record ያላረኩም አለ። Record ካስፈለገ ኡስማን ይከፍታል ቪዲዮ ሙሉ record ኡን እዛው ላይ ማየት ይቻላል። የእሷ ስም እንዲያልተነሳ ናስርም ያውቃል፣ እዛም የነበሩት እነ ጨዋውም ያውቃሉ። አልተነሳም። እኔም ደግሞ እዛ አካባቢ የለሁም። ናስር ካስታወስክ መጥቼ እነዛ ልጆች ባሉበት ባልና ሚስት ገብቼ አልቆየሁም ተው ብዬ ነው የወረድኩት። ገባ? አሁንም ይሄንን መዘራዘር አያስፈልግም። ይቅርታ በሉ አላችሁን፣ ሳንዘረዝር ይቅርታ አለ።
ለዛ ነው የተናገረው።
ይቅርታ መጠየቅ ካለበት ተነስቶ ማሜ ቆይ አንዴ ይቅርታ እኛ ታላቃችን ስለሆነ ነው ቀድመንም ይቅርታ ያልነው። ገባህ አይደል? ታላቅ ነው ይቅርታ ነው። እሱ ይቅርታ ማለት ካለበት እንዲሁም መጀመሪያ ኡስማንን እሱ ነበር ማለት ያለበት። ግን ኡስማንም ትቶ ካላችሁኝ እሺ ይቅርታ ጥላቻ የለብኝም አለ። እሱ እንደገና ሀሳብ መዘርዘር ካስፈለገ እኛም የምንዘረዝረው ሀሳብ ይኖራል። ምንም ችግር የለውም። እኛ ሳይሆን ያልሰማነው እሱ ነው። እኛ እናንተ ባላችሁን እየሄዳችሁ ነው። እናንተ አልሰማችሁንም ከማለት ጥጋቡ አንተ አልሰማህንም እንዲህ ያልነውም ብላችሁ ጠይቁት እራሱ።
እኛ አሁን ለእሱ እየተናገርን ነበር በመሀል እንትን ያላችሁ እንጂ የሰማችሁን አልመሰለንም ያልነው አጠቃላይ ሁለት አንድም ሰው ቢያጠፋ ሁላችሁ ነው የምንናገረው እና ነው። ጥጋቡ ትልቅ ነህ፣ እስካሁን እየሰማህን ያለ ነው። እሳትም ካለ ውሃም ካለ ዋጥ አድርጋችሁ አዲስ ለመጡት ሰዎች የጆሮ ቀለብ አትስጡ ነው የተናገርነው። እንዲህ ብዬ ነበር፣ ይሄ መስሎ ነበር። ምንም አያስፈልገውም። የሚታወቅም የማይታወቅም ነገር ስለሆነ አንደኛ የሚታወቀው ምንም እንዳልተጣላችሁና ስር ወግ ነገር እንደሌለ ነው።
የማይታወቀው ደግሞ እናንተ የያዛችሁት አዲስ የመጡ ሰዎች የሚያውቁት ነገር የሌለ ስለሆነ ምንም መዘርዘር አያስፈልግም። ቀድማችሁ ልጅ ናችሁ ይቅርታ በሏል ነው ኡስማን ጀምሯል። خلاص በወንድሞቼ በእናንተ ልጅ ሙቶበት ሰው ይቅር ይላል ነው እየተናገርን ያለ ነው። ምን ዝርዝር አስፈለገው? ቪዲዮ ነው፣ ስልክ ነው፣ comment ነው። خلاص ስለዚህ አሁን ኡስማን ይቅር ብሎ ጀምሯል። እሺ በእናንተ ተሸንፍ ያለሁ ብለህ ጥጋቡ መሸነፍ ያለብህና ነገ የምታሸንፈን ሰው ስለሆነ ሰው ማግኘት መታደል ነው። አሁን ዛሬ የሆኑ ወንድሞቻችሁን ብታጡ ነገ የምትፈልጉባቸው ቦታ ይኖራል። ስለዚህ ጥጋቡ አሁን ዝም ብለህ ምንም መናገር አያስፈልግም። ትልቅ ነህ። خلاص አሊ የሚከተል ከሆነ ኡስማን ጋር አሁንም አሊ እሽኛ ወንድማችን ብለህ ይቅርታ ብለህ ጥጋቡ ተናሾች ናችሁ፣ ይቅርታውን ተቀብያለሁ። እኔም ጥፋት ካለኝ አላህ አውፊ በለኝ፣ ሁላችሁንም አውፊ ብያለሁ ማለት ብቻ ነው የምፈልገው። ከዚህ ውጭ
መዘራዘር ምንም አያስፈልግም።
አንፈልግም። ጥጋቡ እንዳትናገር።
ማሜ ማሜ record እያደረጉ ነው እኮ፣ record እየተደረገ ስለሆነ ለልጅቱም ስለሚደርሳት፣ ገባህ አይደለም? ለልጅቱም ስለሚደርሳት ትክክለኛውን ነገር ተነጋግረን ይቅርታ የሚለው ነገር ለእሷም እንዲደርሳት በአግባቡ መሆን አለበት።
እንዲታወቅ የምንፈልገው ጥጌ
የሀዩን ፎቶ ተጀርባው ለጥፌ አላልኩም።
No አሁን ይኸውልህ ጥጋቡ አሁንም እኮ እያወጣ ነው የምንተወው ነገር no ጥጋቡ ኡስማን
የመለጠፉ አይደለም። ቆይ ኡስማን አንድ ጊዜ ባላ ኡስማን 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 ባላ ባላ ኡስማን ቆይ ቆይ።
ምንም አሁን አተንፍስ አለው ምንም አያስፈልግም።
Moderator ኦች mute አታርጉ፣ ላ mute አታርጉ። ኡስማን በራስህ ነው mute ማድረግ ያለብህ፣ መታፈንም የለበትም። ኡስማን አንተና አሊ የመጣችሁት ምንም ጥፋት የለውም፣ የጥጋቡም ጥፋት የለውም። ጥጋቡም እያለ ያለው አሁን ቅድም ከኋላዋ አርጎ ምናምን እያለ ነበር። የዚህን የአሁኑን የቅድሙን ኡስማን ቤት የተወራውን ተው ጥጋቡ። ትላንትና ስለተፈጠረው ፎቶች ተፖስቷል ምናምን ስለተባለው ብቻ ነው ይቅርታ የምትባባሉት። አሁን እኮ ይሄ አሊም የተናገረው ይሁን ኡስማን የተናገረው ከቁጥር አይገባም። ተውት። ለምን ዋናው የሚፈለገው ልጅቱ እሷ እንዳልሆነች አንተም ይቅርታ እንደጠየቃት በእነሱ ቤትም እንዲህ አይነት ነገር እንዳልተነገረ ልጅቱ እንዲታውቅ ነው እንጂ ኡስማን ይሄን አለ አሊ ይሄን አለ ትርጉም የለውም። ጥጋቡ እንዲህ ሀቅ ካወራ ቀጥል ማሚ።
እሷን ሀዩን እህታ ችግር ካለ እነ ኡስሜ የምናሌም ሁላችንም ሆነን በውስጥ መፍታት እንችላለን። አሁን እዚህ ላለው ለሰይጣን አሰልጣኙ እዚህ ላለው እሳቱ እንዳይጠፋ ለሚፈልገው ጥጋቡ ትልቅ ሰው ነህ። خلاص እሺ የምትሉኝን ተሸንፍ ያለው ብለህ ምንም ምንም ማውራት አያስፈልገውም ነው እያልን ያለ ነው። አማርኛ መድገም አያስፈልግም።
ስለ ሀዩ ከሆነ አዳምጥ አንድ ጊዜ። ስለ ሀዩ ከሆነ ሀዩ እህቴ ናት። አብረን የበላን የጠጣን ፎቶ ተፖስቶ አይቻለሁ። አንቺ ነሽ እንጂ ጠይቄያታለሁ። መንገድ ላይ እየሄዱ እኔ አንቺን ተመስላ አንቺ ነሽ ብያለሁ። አንቺ ነሽ ወይ ብዬ ነው የጠየኳት። አይደለሁም ብላለች። አላስታ አይደለች ከመሰላት ይቅርታ። ይሄ ምንም ነገር የለውም። እኔ መስሎኛል። አሁንም ቢሆን ቪዲዮውን ሳይ ደንግጫለሁ። አንቺ ነሽ ወይ? እኔ ብቻ አይደለሁም። እኔ ቤት guest ላይ ያለው ሌሎችም እንደዚሁ መስለሽና ብለዋታል። ስለዚህ መስሎኝ አንቺ ነሽ ወይ ብያታለሁ።
እሺ አሁን የእናንተን ይቅርታ በሉልንና የእነሱን እናስተካክል።
የተባለው አዳምጠኝ። ኡስማን ቤት የተባለው ደግሞ ሙራድን ተኋላቸው ለጥፈው ስለ ሙራድ እየተወራ ታለ እታይ comment ም አለ እላይ record ያላረኩም ብያለሁ። አንድ ልጅ ሀዩም ጀምራለች ተብሏል ብያለሁ። አለቀ። እኔ ኡስማን አላላልኩም፣ አሌ አላላልኩም። ገባህ አይደለም? አሊም አለ እንጂ አሊ ስምህን ጠርቷን አላልኩም።
ጥጋቡ
ለዚህም ደግሞ ከመሰላችሁ በማወቅም ሆነ ባለማወቅም ችግር የለውም። ይቅርታ ትልቅነት እንጂ ትንሽነት አይደለም። ከመሰላችሁ ይቅርታ ወንድሞቼ።
አራት ነጥብ በቃ አራት ነጥብ። ጥጋቡ በረካ ሁን። ኡስማንም አሊም አክብራችሁንም ስለመጣችሁ እኛንም አክብራችሁ እኛ ባልነው መሰረት ለጥላትም ቦታ ያለመስጠት ለሰባቂም ለአሳባቂም ቦታ ያለመስጠት አክብራችሁን ይቅርታ ስለተባባላችሁ በጣም እናመሰግናለን። ይህ አንድነታችን ወደፊት የማይለይ ትንሽ ነው ትልቅ ነው ሳንባባል ተከባብረን ናስር ሲጠራ ናስር ቤት፣ ጥጋቡ ሲጠራ አሊ ሲጠራ ሁላችንም ወዘተረፈ እዚህ ተጽዕኖ ፈጣሪ የምትባሉ ልጆች የሆነ ችግር ሲመጣ የሆነ ልዩነት ሲመጣ እርስ በርሳችን እንደዚህ ስንከባበር የምሬን መታደል ነው። አይገኝም፣ ራሱ ተፈልጎ ራሱ አይገኝም። የምሬን ነው የምላችሁ። ስለዚህ በጣም እናመሰግናለን። ማሜም እዚህ ወልዲያም ዘማቹም ናስርም ጨዋ ሁላችሁም እዚህ ቁጭ ብላችሁ በፍትሃዊነት በወንድማማችነት ወንድሞቻችን ስለታረቁ በጣም ደስ ብሎኛል። በጣም በጣም አመሰግናለሁ ከልብ ኡስሚ፣ አሊ፣ ጥጋብ ወንድሜ፣ የማከብርህ ታላቂ ወንድሜ፣ በጣም የማከብርህ ታውቃለህ ያለኝም ቦታ። ሁላችሁም እዚህ ያላችሁ በጣም እናመሰግናለን። ይህ ነው የሚፈለገው። ሀዩም ደግሞ ጥጋቡ ያየው ቪዲዮ ትመስላለሽ ወይ በመሰል እንጂ ኦስማን ቤት እንዲህ አይነት ነገር አልተወራም። ሀዩ ተብሎ ስምሽም ፎቶሽም አልተለጠፈም። Record የምታደርጉ አድርጋችሁ አድርሱላት። በመሰል ነው። ሰው እኮ በቀልድም ይቀላለዳል እኮ። የሰው ልጅ በቀልድ ራሱ ይቀላለዳል። ለመበሻሸቅም እኮ ጥጋቡ ብድግ አድርጎ አንቺ ነሽ እባክሽ ምናምን ብሎ መቀለድም እኮ ይችላል። አብራችሁ የኖራችሁ ናችሁ። ለረጅም ጊዜ social media ላይ የምትቀላለዱ የምትተራረቡ ናችሁ አይደለም። በትንሽ ነገር ሆዳችን ሊደፈርስ አይገባም። ሰበብ ምናምን መፈለግም አያስፈልግም። እና በጣም አመሰግናለሁ። ሌሎቻችሁ የምትጨምሩ ካለ ጨምሩና እንዘጋዋለን። በጣም አመሰግናለሁ።
ከመጨመራቸው በፊት አሊ በል አንድ ጊዜ አሊ በሽምግልናም የመጨረሻ ከሁለታቸው መካከል የመጨረሻ የልጅ ሽማግሌ ነህ እንትጨርሰውና ሌሎቻቸው ይመርቋችኋል። ምንም ሌላ ነገር የለም። አሊ ጨርሰው።
እሺ፣ አመሰግናለሁ። እኔ መጀመሪያ አሁን አንድ ለጥጋቡ መናገር የምፈልገው ከአዩ ከኡስማን ቤት ጀርባ ለጥፈው ለጥፎ ሳይሆን ለጥፈው ብለውን ነው ያልኩት። ከአዩ እኔ እንጂ እኮ በቦታው ላይ እኮ የለሁም እኮ ሲጀመር ማለት ነው። ከቦታው ላይ እኮ የለሁም ከናካቴ በዛን ሰዓት ማለት ነው። እና ሀዩን እዛ ቤት ተነስታለች ስትባል ሀዩ በጣም ተናዲያ እኔ ስትጠይቀኝ ነው ኡስማንን መጥቼ እንዴት አንተ ብትልም ባትልም ሲጀመር ከቤትህ የሀዩን ስም አንስተህ እንዴት ትለጥፋለህ? ኡስማንን የሚያውቁት ይኸው ቃል በቃል ለጥፈህ ለምንድን ነው እንደዚህ ያደረከው? ስለ እኔ እንኳን መለጠፍ ቀርቶ ጭራሽ ስሟንም አላነሳሁም። ያነሳሁበትን መረጃ ካለ ይናገር ስል ጥጋቡ ብሏት ተናዳለች፣ ግን እኔ እየቀለዴ ነው መሰል ስለው ለኡስማን ከዛ አይ እየቀለዴም ቢሆን እኔ ያላልኩትን ለምን እንደዛ ይላታል። ይችም ልጅ ደግሞ እንደሚፈረድባት የስራ ሰው ናት። በ social media ለሌለ ሰው ምንም ችግር የለውም። Social media ላይ ስላለች ገብቶሃል። እዛ ምነው ኡስማን ቤት ይህን ይህንን ተብለሻል መባሉን ስትሰማ በጣም ውስጧ እንትን ብሏል። ምክንያቱም commentator ም ሆነ ምንም ጥሩ ስላላደል። ሁለተኛ እሷ በጥጋቡ የተናደደችው ለእኔ የነገረችኝ ነው የምነግርህ። ጥጋቡ ጋር አብረን በልተን ጠጥተናል፣ በአካልም ተገናኝተናል። እንዲሁ ባደርገው ራሱ ከዛ ከ600 ሰው ፊት ከ700 ሰው ፊት እንደዚህ ነሽ ትመስያለሽ ብሎ ከሚናገር በውስጥ መጥቶ እንደዚህ እንደዚህ አንቺ ነሽ እንደ ቢለኝ እኔ እኮ መልስ ሰጠው ነበር። ለእኔ ግን ያን ራሱ መባሌ ጥሩ አይደለም፣ ለስራዬም ጥሩ አይደለም። Social media ላይ ጫፉን ይዘው ነው የሚሮጡት። ሀዩም ባንጋንዲ ጋር ጀምራለች መባልን ሲሰሙ ሰሙት። ለዛ ነው ይቺ ልጅ የስራ ሰው ናት ለምን እንደዚህ አልክ ነው እንጂ እኔ ምንም የሚያገናኘን ነገር የለም። እኔ ምንም ነገር ከማንም እኔ social media ላይ አጀንዳ ቤት ገብቼ አላውቅም። ሰው እንደዚህ ሲል ከምንም ነገር የሌለሁበት ነኝ። እኔ ለራሴ ስራን ብቻ ከመስራት ምንም የለሁበትም። በዚህም ደግሞ እኔ ካስቀየምኩት ይቅርታ፣ ምንም ችግር የለብኝም፣ ይቅርታ እላለሁ። ይኸው አሁንም ይቅርታ ካስቀየምኩ በዚህ ነገር ከተቀየምክ ይቅርታ። ሁለተኛ ደግሞ አንተም ሀዩን ከመሰላት ይምሰላት ሳይሆን በትክክል እሷም እህትህ ስለሆነች ከመሰላት ይምሰላት ሳይሆን።